ነው በክፉዎች ምክር ያልሄደ፣ በክፉዎች ምን ምክር ያልሄደ፣ ከዛ በኃጢአተኞች መንገድ ያልቆመ ይላል። በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ተመልከቱ፣ የክፉዎች ምክር፣ የኃጢአተኞች መንገድ፣ የዋዘኞች ወንበር፣ ሶስት ነገር አስቀምጧል። የክፉዎች ምክር፣ የኃጢአተኞች መንገድ፣ የዋዘኞች ወንበር። ምን ያላረገ? ያልሄደ፣ ያልቆመ፣ ያልተቀመጠ ይላል። ያልሄደ፣ ያልቆመ፣ ያልተቀመጠ። ነገር ግን ይልና አሁን ቀጥሎ የሚናገረው ስለዚህ ስለ ደጉ ምስጉን የተባለው ሰው ነው። በእግዚአብሔር ሕግ ደስ ይለዋል። የደስታው ምንጭ ሁልጊዜ ደስ የሚሰኝበት ነገር የእግዚአብሔር ሕግ ነው። በቃ ሌላ ነገር አያረካውም፣ ሌላ ነገር አይመቸውም፣ ሌላ ነገር ውስጡን አያደርስም። ስለዚህ በምን ደስ ይለዋል ይላል? ሕጉን በማሰላሰል ውስጥ በእግዚአብሔር ሕግ ወይም በእግዚአብሔር ቃል ደስ ይለዋል። ይህን ካለ በኋላ ሕጉንም በቀንና በሌሊት ያስባል። በቀንና በሌሊት ማለት throughout his life፣ የትም ይሂድ የትም ይኑር ምንም ሁኔታ ውስጥ ይሁን በየጊዜው በየትኛውም ሰዓት ላይ የልቡ ትዝታ ቃሉ ወይም ሕጉ ነው። ዳዊት እንዳለው ሕግህ ትዝታዬ ነው ይላል። የሚያደርጉት በውስጣቸው የሚመላለስ ሁልጊዜ የሚያስቡት ነገር ሊኖራቸው ይችላል። ዳዊት ግን ምንም ነገር ሰው እንትን ቢል እኔ ጋ ግን ያለው ሕግህ ነው። ያ ሊወደድ የሚገባም ክፍል እና እርሱ ሕጉን ምን ያደርጋል? በቀንና በሌሊት ያስባል። ተመልከቱ፣ ትዝ ይላችኋል። ኢያሱን እግዚአብሔር ሲያዘው ሙሴ ከሞተ በኋላ ዮርዳኖስ ወዲህ ማዶ አድርሷቸው ሙሴ ሲያንቀላፋ ኢያሱ ነበር እስራኤልን ወደ ተስፋይቱ ምድር የማስገባት ተስፋ የተቀበለው። ስለዚህ ለኢያሱ ምን ይለዋል? የዚህ ሕግ መጽሐፍ ከአፍ ምን አይበል አይለይ፣ ከአፍ አይለይ። በልቤ ጓዳ ውስጥ የዋለ ያደረው ኢየሱስ ነው ለእኔስ ኢየሱስ ነው እንዳለው ማለት ነው። ደረጀ ከበደ በዝማ በቃ ሌላ የምቀኝለት ሌላ ማስበው የምቃጠልበት ፍቅር የለኝም፣ ትዝታ የለኝም ከሱ ውጭ ይላል። እና ምን ይለዋል? ከአፍህ አይለይ ማለት ሁልጊዜ ተናገረው። ንግግርህ፣ ቋንቋህ፣ የምታወጣው የምታወርደው ከአፍህ ሁልጊዜ የምትተፋው ነገር እሱ ይሁን። መጽሐፉ በአዲስ ኪዳን ተቀኙ እንደሚል ማለት ነው። ከዛ የዚህ ሕግ መጽሐፍ ከአፍህ አይለይና በቀንና በሌሊት ምን አድርገው አስበው። Direct quote ያደርጋል ዳዊት ኢያሱ ላይ የተነገረውን ነገር እርሱ ደግሞ መልሶ quote ያደርጋል። ላይ 1:6 ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። መልካም ብሪቱ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ አትወላውል፣ ከአቋምህ ወዲህ ወዲያ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ፣ ትጠብቅና ታደርግ ዘንድ። ልክ ዳዊት መዝሙር 1 ላይ የጠቀሰውን ክፍል ታገኛላችሁ እዚህ ጋር። በቀንም በሌሊትም አስበው። መቼ መቼ? በቀንም በሌሊትም አስበው። የዚያን ጊዜ መቼ? በቀንና በሌሊት ባደረግከው ጊዜ፣ በጠበቅከውና ባደረግከው ጊዜ፣ በቃሉ በኖርክ ጊዜ፣ ባሰላሰልከው ጊዜ፣ በህይወት ላይ በተረጎምከው ጊዜና በቀን በሌሊት meditate ካደረግከው። ይሄ meditate ማለት አንዳንዴ በጎችን ከወሰዳችሁ I think ላሞችም ቀን ቀን ሲለቃቅሙ ነው የሚውሉት። ከሳሩም ከቅጠሉም ከምኑም ያገኙትን ነገር gather ያደርጋሉ፣ ያከማቻሉ። ከዚያ በኋላ ማታ ወደ በረት ሲገቡ፣ በጎቹም ወደ ጎረኗቸው ሲገቡ ያንን ያከማቹትን ነገር እያወጡ ያመነዥኩታል፣ መልሰው ይፈጩታል። መጀመሪያ ዝም ብሎ ነው ያጠራቀሙት። ያን ያጠራቀሙትን ነገር ግን አውጥተው ያመነዥኩታል። አያችሁ፣ የእግዚአብሔር ቃል ክምችት በውስጣችን ከሌለ የምናመነዥከው ወይም የምናሰላስለው ነገር የለንም። ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። ሕዝቅኤልን ሲናገረው በዚህ መጽሐፍ ሆድህን ሙላ ይላል። ራእይ ላይም ስትሄዱ መጽሐፉን ብላው አለኝ፣ በላሁት፣ ባፌ ጣፈጠኝ፣ በሆዴ መረረኝ ይላል። ተመልከቱ። ዳዊት ሕግህን አሰላስል ነበር፣ አለቆች ተቀምጠው አሙኝ፣ እኔ ግን ሕግህን አሰላስል ነበር ይላል። ሕግህ ትዝታዬ ነው ብሎ ይላል።
ተመልከቱ። ስለዚህ ከብቶቹ ክምችቱን ቀን ቀን ላይ gather አድርገው ሰብስበው ማታ ላይ መልሰው ያመነዥጉታል። አሰላስለው ወይም አስበው ብሎ ሲል እንግሊዝኛው meditate አድርገው፣ meditate ማለት ponder, speak to yourself። ማርያም ትንቢቱ ከተነገረላት በኋላ ከትንቢቱ የሚሆነውን ነገር በልቧ ትጠብቀው ነበር ይላል ሉቃስ ወንጌል ላይ። በልቧ ትጠብቀው ነበር የሚለውን she pondered ይላል። Pondered የሚለው speak to yourself፣ ለራሳችሁ መናገር፣ ለራሳችሁ ማውራት፣ ከራሳችሁ ጋር መነጋገር ማለት ነው። ተመልከቱ፣ ኢያሱ አልጥልህም አልተውህም ብሎ ተናግሮታል እግዚአብሔር። ስለዚህ ለጦርነት ማለዳ ሲወጣ የሆነ ነገር ሲገጥመው immediately በውስጡ የሚያሰላስለው የሚያስበው የትኛውን ነው? አልጥልህም አልተውህም ያለውን ነገር ነው። ስለዚህ ማርያም ponder ታደርግ ነበር። ካንቺ የሚወለደው ኢየሱስ ይባላል፣ የብዙዎችንም ኃጢአት ይቅር ይላል ወይም የህዝቡን ኃጢአት ህዝቡን ከኃጢአቱ ያድናል። ይሄንን መልአኩ የተናገራትን ነገር recall ታደርገዋለች መላልሳ። ዮሴፍ ህልም አየ። ሁለት ህልም ለአባቱ ለቤተሰቦቹ ነገረ። ወንድሞቹ ቀኑበት፣ ጭራሽ እስከ ግድያ ድረስ ሄዱበት። አባቱ ግን ነገሩን በልቡ ይጠብቀው ነበር። Ponder እያደረገ ነው። ለራሱ ይናገራል፣ ከራሱ ጋር ያወራዋል። እኔና እናትህ ደግሞ ልንሰግድልህ ነው በል፣ ይሄ ነገር እንዴት ነው አለ። በጣም የምወደው ገጸ ባህሪ ነው ከብሉይ ኪዳን ውስጥ በጣም የምወደው የተማርኩበት። መዝሙር 119ን ሄዳችሁ ስታነቡ አዲስ ኪዳን ውስጥ የገባችሁ ነው የሚመስላችሁ። ህግህ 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 ይላል። ህግህ ለእግሬ መብራት፣ ህግህ ለመንገዴ ብርሃን ነው። ህግህ ለጉሮሮዬ ጣፋጭ ነው፣ ከማርም ከማር ወለላ በላይ ነው። ብዙ ምርኮ እንዳገኘ ሰው በህግህ ደስ ይለኛል፣ በቃልህ ደስ ይለኛል። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ አይደለምን? አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። የሚገርማችሁ meditation ን ዳዊት ያውቀው ነበር። ቃሉን ማሰላሰልን ማሰብን። አለቆች ተቀምጠው አሙኝ፣ እኔ ግን ምን አደርግ ነበር አለ? ህግህን አሰላስል ነበር፣ አወራው ነበር፣ እጫወተው ነበር። ህግህን በማሰላሰሌ በመጫወቴ ምክንያት ደግሞ ምን ሆንኩ ይላል? ካስተማሩኝና ከሽማግሌዎች በለጥኩ ብሎ ይላል። ለምን? እሱ ራሱ ሲናገር የቃልህ ፍቺ ያበራል፣ ሕፃናትንም ምን ያደርጋል? አስተዋዮች ያደርጋል ብሏል። ህጉን ባሰላሰላችሁ ቁጥር wisdom ይጨምራል በእናንተ ላይ። ንግግራችሁ፣ ጫወታችሁ፣ ምናምን አገልግሎት ዘያችሁ ለወጥ ይላል። ይሄ ልጅ በሰል ያለ ነገር ነው የሚናገረው ምናምን፣ እቺ ልጅ አይነት ነገር ይሏቸዋል ሰዎች። ስሙት ስሙት የሚል ነገር ይሰማቸዋል። መዝሙር 42 ላይ ሄዳችሁ ስታዩ ነፍሴ ሆይ ይላል፣ አታስጨንቂኝ፣ አታውኪኝ፣ በቃ በእግዚአብሔር ታመኝ፣ ለምን ታስጨንቂኛለሽ ይላል። ተመልከቱ፣ የእግዚአብሔር ቃል ነፍሳችንን ዝም የምናሰኝበት፣ የነፍሳችንን ጩኸት ጸጥ የምናደርግበት ነው። ቃሉ ከሌላችሁ ነፍሳችሁ የምትላችሁን ተከትላችሁ ራሳችሁ ላይ መጥፎ ውሳኔ ልትወስኑ ትችላላችሁ። መጥፎ ውሳኔ። አዲስ ኪዳን ላይ ስንመጣ ሰው መንፈሱ ድኗል፣ ነፍሱ እየዳነ ነው ያለው። ገና ነፍስ ውስጥ አእምሮ፣ እውቀት፣ ፈቃድ፣ ስሜት አለ። ስለዚህ አእምሯችን ከዚህ ቀደም ያጠራቀመው ብዙ ነገር ስላለው የቀድሞ ሐሳብ የቀድሞ ልምምድ እየመጣ ያስቸግረናል። ይህ መስረቅ የለመደ ሰው አሁንም ሊሰርቅ ይፈተናል። ተመልከቱ። መደባደብ የለመደ ሰው አሁንም ያንን የሆነ ነገር የለመደ የሆነ ነገር ለማድረግ ይፈተናል። አእምሯችን ደግሞ ሶስት ክፍል አለው። Conscious፣ subconscious እና unconscious። የነቃ፣ ከፊል የነቃ፣ ፈጽሞ ያልነቃ። ስለዚህ እዚህ half የሆነው subconscious ኡ ብዙ አጀንዳዎች እዚህ ውስጥ ተጠራቅመዋል። ፊልሞች፣ ያየናቸው ፊልሞች፣ ድሮ ያለፍንባቸው ልምምዶች፣ የበደልናቸው ሰዎች፣ የበደሉን ሰዎች እዚህ ውስጥ ናቸው። ጊዜ ጠብቅና ይህን እንደ ስራ አስኪያጅ ውሰዱት። ለዚህኛው ያቀርባል ፋይሉን ለ conscious ኡ፣ ለነቃው አእምሮ ምን ብሎ ፈርምበት፣ በቃ ፍረድ፣ ወደ ተግባር ይግባ፣ ወደ ስራ ይለወጥ ይለዋል። አሁን ይሄ እንዳይሆን ነው ሮሜ 12:2 ላይ በአእምሮ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ምን እያለ ነው? የሚመጣባችሁን ሐሳብ ሁሉ እየተቀበላችሁ ስራ ላይ ከምታውሉ filter አድርጉ ነው። ስለዚህ አእምሯችን ካልታደሰ የመጣውን ሁሉ የምናስተናግድ ከሆነ ድብልቅልቅ የሆነ ህይወት ነው የምንመራው በክርስትና ውስጥ፣ ጉራማይሌ የሆነ ማለት ነው። አንድ ቀን ደህና፣ አንድ ቀን መጥፎ፣ አንድ ቀን up፣ የሚቀጥለው ላይ down፣ እንዲህ አይነት ህይወት እንመራለን። ስለዚህ ምንድን ነው የምናደርገው? ነፍሳችንን በየዕለት በእግዚአብሔር ቃል እያስገዛን ነው ወደ ድነት ፍጹምናችን የምንገሰግሰው። ስጋችን ደግሞ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ fully redeemed ይሆናል፣ ይቤዣል፣ ይዋጃል፣ ይበሰብሳል። አሁን በሽታ ያጠቃዋል፣ ይወድቃል፣ ይሞታል፣ ወደ አፈርነት ይለወጣል። ወደዛ እስኪደርስ ድረስ ነፍሳችንን ግን ምን እያደረግናት? እያስገዛናት፣ እየጎሸምናት። ጳውሎስ ነው አይደለ? ዝም ብዬ ንፋስ እንደሚጎሽም ሰው አልሮጥም፣ ስጋዬን እያስገዛው ይላል። ተመልከቱ። ብዙ ምኞት አለ ውስጤ ላይ፣ ብዙ ፍላጎት አለ ውስጤ ላይ። ይሄንን ፍላጎቴን ግን ምን እያደረግኩ? እያስገዛው በእግዚአብሔር ቃል ነው የሚሄደው እንጂ ዝም ብዬ አልሄድም። ስለዚህ ነፍሳችን በእግዚአብሔር ቃል እየተገዛች ነው የምትሄደው፣ ወደ ድነት ውስጥ የምትሄደው። እየዳንን ነው የምንለው ለዚህ ነው። ድነናል፣ መንፈሴ ድነዋል። ነፍሴ ደግሞ ገና ይቀራታል። እየዳንኩ ነው። እንዴት እያደረኩ? በእግዚአብሔር ቃል እያስገዛኋት፣ እየጎሸምኳት፣ የምታቀርብልኝን አንዳንዱን no X፣ አንዳንዱን እየወሰንኩ እየፈረምኩ፣ አንዳንዱን X እያደረኩ ማለት ነው። ለምን? እግዚአብሔርን ደስ የሚያሰኝ አለ፣ ማያሰኝ አለ። እዚህ ውስጥ gather ያደረገ ነው። ስለዚህ filter እያደረግን ነው የምንኖረው። ህይወታችን selective መሆን ያለበት ለዚህ ነው። ባለፈው ያዕቆብ ላይ ስናጠና ለምትሰሙትም ነገር ተጠበቁ አለ ጌታ ኢየሱስ። የምንናገረው መጥፎ ነው፣ የምንሰማው መጥፎ ነው። አእምሯችን ደግሞ by nature record እንደተደረገ አይነት ቴፕ ነው። Record ኡን የተጫናችሁ ቴፕ ምንም አይነት ድምፅ አካባቢው ላይ ከመጣ ያስገባል፣ filter አያደርግም። የ background ኡንም አጠገቡ ያለውንም እንዳለ ሰብስቦ ቁጭ ያደርገዋል። ከዚያ በኋላ rewind ያደርግና ያስደምጠናል። Like አንዳንዴ ታክሲ ውስጥ ገብተን አሸሼ ገዳዬ የሚል ዘፈን ሰምታችሁ ትወርዳላችሁ። እናንተ መስማት ፈልጋችሁ የራሳችሁ መንገድ ነው የምትሄዱት። ግን አእምሯችን record እንዲያደርግ ተደርጎ adjust የተደረገ ስለሆነ record ያደርጋል። ከዛ ልክ ወራጅ ብላችሁ ከታክሲ እግራችሁ መሬት ሲረግጥ rewind አድርጎ አሸሼ ገዳይ እያለ አእምሯችሁ ላይ ይዘፍናል። በኢየሱስ ስም ሂድ ብያለሁ የዘፈን መንፈስ ምናምን ብትሉት አይሄድም። መንፈስ አይደለም ይሄ። አእምሯችን የትኛውንም ነገር እንደ wave ኦችን እንደሚስብ አንቴና የመሳብ አቅም አለው። ስለዚህ ይሄንን እንዴት ነው የምትቀይሩት? ወዲያው ጌታዬ ባንተ ሰው ሆኛለሁና እስኪ ልሰዋል ክብር ምስጋና የሚለውን መዝሙር ወይ ብትቀኙት ወይ ደግሞ ብታደምጡበት ያኛውን ከስር ያደርገውና ከላይ ይሄኛውን save ያደርጋል። ከዛ አእምሯችሁ ምንድን ነው የሚዘምረው? ጌታዬ ባንተ ሰው። ከዛስ መነቃቃቱ ይመጣል። ኦ ሃሌሉያ፣ ዛሬ ደስ የሚል ቀን ነው፣ ጌታ ይባረክ ምናምን እንድትሉ ያደርጋችኋል። ስለዚህ ዳዊት በብሉይ ኪዳን፣ እኔ አዲስ ኪዳንን የኖረ ሰው ዳዊት ነው። መዝሙር 42 ላይ ነፍሴ ሆይ አታውኪኝ፣ converse ያደርጋል፣ ከነፍሱ ጋር ያወራል። አብዷል እንደ ሰውዬ ያስብላል። አያችሁ፣ ነፍስ ምኞት አላት። ትዝ ይላችኋል መዝሙር 17 I think ምስጉን ነው ወደ እግዚአብሔር ተራራ ማን ሊወጣ ይችላል ይልና ራሱ ዳዊት እጆቹ ንጹህ የሆኑ ለባልንጀራው በሽንገላ ያልማለ ይልና ነፍሱን በከንቱ ያላነሳ ወይም ለከንቱ ያላነሳ። ተመልከቱ፣ የነፍሱን ምኞት ተከትሎ በምኞት ሰረገላ ተቀምጦ ያልጋለበ ሰው፣ ከዛ ይልቅ በእግዚአብሔር ሕግ ደስ የሚለው፣ ከዛ ይልቅ እግዚአብሔርን ደስ ማሰኘትና እንዴት ማሰኘት እንዳለበት የሚያስብ ሰው እርሱ ነው ወደ እግዚአብሔር ተራራ in a sense ወደ እግዚአብሔር መገኘት መቅረብ የሚችለው። በብሉይ ኪዳን ተራራ የእግዚአብሔር መገኘት ምሳሌ ነው። እግዚአብሔር ብዙ ጊዜ የሚገለጠው በተራራ ላይ ስለሆነ ወደ ተራራ ሄደው ነው የእግዚአብሔር ተራራ እስከሚባል ድረስ ስያሜ ተሰጥቶታል። ስለ ወደ እግዚአብሔር ተራራ ማን ይወጣል ሲባል በአዲስ ኪዳን ወደ እግዚአብሔር መገኘት ማን መምጣት ይችላል? በእግዚአብሔር ፊት በድፍረት መምጣት የሚችል ሰው ምን አይነት ሰው ነው? ነፍሱን በከንቱ ያላነሳ። ተመልከቱ። ስለዚህ ነፍሳችን በከንቱ ይዛን የምትጠፋበት ወቅት አለ። አንዳንዴ እንድትማረሩ ታደርጋለች። አንቺ እድሜ ልክሽን እንደለፋሽ አያልፍልሽ፣ ይሄው እነንትና እንዲሆነው እንዲያርገው በዚህ ወጥተው በዛ ወጥተው ይላል። ተመልከቱ። አንዳንዴ አጠገባችን ካለው ሰው ጋር እያስተያየችን ምንም እኮ የመጣ ለውጥ የለም፣ ይሄ ጎሎብሽ እድሜ ልክሽ እንደዚህ የተንከራተትሽ እንዲህ የሆንሽ ምናምን ይለናል። አንዳንዴ ከሰላማዊ ወንድማችን ጋር እሱ እኮ እንዲህ ነው የሚያስበው ስላንተ እንደዚህ ነው ይላቸዋል። ተመልከቱ። በዚህም ጊዜ ነው ውስጥ ላይ ያከማቸነው ቃል ካለ እሱን እናወጣና ተይ እንጂ ነፍሴ በእግዚአብሔር ታመኝ። መዝሙር 105 ላይ ነው እንደዚህ ብሏል አይደል? ነፍሴ ሆይ እግዚአብሔርን አመስግኝ፣ አጥንቶችም ታላቅ ስሙን ባርኩ ይላል። ይሄን ካለ በኋላ ምናልባት አንዳንዴ ነፍሳችን ውስጥ ስሜት አለ። ስለዚህ ብዙ ጊዜ ነፍሳችን በምትሰጠን ነገር ነው ከእግዚአብሔር ጋር ያለውን ነገር የምንተረጉመው። ከዚህ የተነሳ እግዚአብሔርን እኛ የተሰማን ስሜት እሱ የተሰማው እየመሰለን እንሸማቀቃለን። ለምሳሌ ኃጢአትን ሲያደርግ ሰው ይሸማቀቃል። ነፍሱ ስሜት ስላላት ፈቃድም ነፍስ ውስጥ ስለሆነ ወዲያውኑ በቃ እግዚአብሔር ገስጸኛል እንዲያደርገኛል ምናምን ነው የምናስበው። መጽሐፉ ግን ግልጽ ነገር አስቀምጧል። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለ፣ እርሱም ሰው ክርስቶስ ኢየሱስ ነው። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ተመልከቱ። ንስሐ ምሕረትን የምንቀበልበት የምንነጻበትን ደግሞ ሳሙና እግዚአብሔር የልጁን የኢየሱስ ክርስቶስን ደም ሰጥቶናል። ዘንድ ጌታ ሆይ ይቅር በለኝ። ዳዊትን የምወድበት ትልቁ quality ይሄ ነው። ኃጢአትን በልቤ አይቶ ቢሆን ኖሮስ ባልሰማኝ ነበር ይላል። ምን ማለት ነው? ዳዊት ፍጹም ነው፣ ከኃጢአት የጸዳ ነው ማለት ነው? No።
የሰኮንድ fraction አይቆይም። ለበደለው ላጠፋው እሱ ይላታል ነፍሱ። በቅንፍ 103 ነፍሴ ሆይ ይላል እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ተመልከቱ፣ ነፍሱን provoke ያደርጋል፣ ያነሳሳታል። ነፍሴ ሆይ መሳፍንት ላይ ነው። ነፍሴ ሆይ እርገጪ ይላል። እነ ዲቦራ ለጦርነት በወጡ ጊዜ ዲቦራና ባርቅ። እዚህም ጋር ደግሞ ነፍሴ ሆይ አያችሁ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን አመስግኝ፣ እግዚአብሔርን ከፍ ከፍ አድርጊ፣ እግዚአብሔርን ጥሪው፣ አመስግኚው፣ ውለታውን አትርሺ ይላል። አያችሁ፣ ነፍስ ውለታን ትረሳለች። አንዳንዴ ስትጠወልግ ሮሮ ውስጥ ትከተናለች፣ ማጉረምረም ውስጥ ትከተናለች። ተመልከቱ። ስለዚህ ነፍሴ ሆይ ቀጥሎ ያለውን ነገር ተመልከቱ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል ብሎ ይላል። ተመልከቱ፣ ነፍሱ ትጎተጉተው ነበር። አንዳንድ ጊዜ ገጥሟችሁ አያውቅም? ልክ ምን ይላል ዳዊት መዝሙር ውስጥ? የሲኦል ጣር ከበበኝ፣ የሲኦል ጣር ከበበኝ፣ የአመፅ ፍሳሽ ያዘኝ ብሎ ይላል። ልክ ሲኦል ተጎራበተኝ እያለ ነው። ሊሊ ዘምረዋለች። አንዳንድ ጊዜ ሲኦል የቀረባችሁ ይመስልና በቃ ልብልብ ያደርጋችኋል። ብትገስጹት ምን ብትሉት የለም ያቁነጠንጣችኋል። በቃ ከዚህ ነገር ውስጥ መቼ ነው መውጣው የሚል አይነት ስሜት ይሰማችኋል። ተመልከቱ፣ ውስጣችሁ ይጨነቃል፣ ነፍሳችሁ ታቅበዘብዛችኋለች ምናምን ነገር ብትሉት ብትሉት የለም። እንዲህ አይነት ወቅት just ልናልፍበት የሚገባ ወቅት ነው። ግን እንዲህ አይነት ወቅት ልናልፍ የምንችለው የእግዚአብሔርን ቃል quote በማድረግ በማሰላሰል እንደ እግዚአብሔር ቃል challenge ኡን ተቋቁመን ስናልፍ አንድ step ብስለት በህይወታችን ላይ አንድ lesson ጨመርን ማለት ነው። የሚቀጥለው ጊዜ ላይ ሌላውን ሰው እናጽናናለን። እንዲህ አይነት ስሜት ውስጥ ሲገባ ሌላ ሰው ይሄ common ነው፣ በቃ ያለ ነው፣ ቻለው ቻለው ነው የምትሉት። በቃ ልታልፍበት ግድ ነው እና ዝም ብለህ እግዚአብሔርን አመስግን፣ በቃ መዝሙር ክፈት፣ ስማ፣ ቃሉን አንብብ፣ ተንበርከክ ምናምን። አይደል? እንዲህ አይነት ስሜት ሲሰማው ነው ዳዊት እባክሽ ነፍሴ እግዚአብሔርን ባርኪ፣ አጥንቶቼ የተቀደሰ ስሙን ባርኩ ብሎ ራሱን የማነሳሳት ነፍሱን ለእግዚአብሔር submit እንድታደርግ ያደርጋል። ይሄንን ነው ጳውሎስ የምወደውን ሳይሆን የማልወደውን ነው የማደርገው፣ ደስ የሚያሰኘኝን ሳይሆን የማያሰኘኝን ነው። እንደው ውስጤ ላይ የሚታገል ነገር አለ እና እንደው ከዚህ ጎስቋላ ሰውነት ማን ያድነኛል ብሎ ይማጸናል። ካለ በኋላ ግን ጸጋው ይመስገን እግዚአብሔር ጸጋ ሰጥቶኛል፣ ጸጋውን ለቋል ብሎ ይላል። ኤፌሶን ላይ ደግሞ ሲናገር መንፈስ በስጋ ላይ ስጋም በመንፈስ ላይ ይቀዋወማልና የምትወዱትን ልታደርጉ አትችሉም ብሎ ይላል። ጨዋታ ነው። ነፍሳችን ውስጥ ይሄ intellectual የምንለው እውቀት፣ ፈቃድ፣ ስሜት አለ። የየዕለት ትግላችን ነፍሳችን ጋር ነው ያለው። ስለዚህ ነፍሱን ለከንቱ ያላነሳ ብሎ ሲል የነፍሱ ምኞት ተከትሎ ያልሄደ፣ ነፍስ የራሷ ምኞት አላት። መንፈስ እግዚአብሔርን ማምለክ፣ እግዚአብሔርን መገናኘት፣ ተራክቦ ማድረግ፣ ከእግዚአብሔር ጋር ያለውን እግዚአብሔርን ማስደሰት ነው የሚያስበው። ነፍሳችን ግን ሁልጊዜ ወደ ምድር ነው የምትጎትተን። ስለዚህ ወደ ምድር ላለመጎተት አእምሮን ማደስ ወይም ደግሞ የእግዚአብሔርን ቃል ማሰብ ማሰላሰል ግድ ይላል። ኢያሱን ምን አለው? በቀንም በሌሊትም አስበው ወይም meditate አድርገው፣ የዚያን ጊዜም ምን ትሆናለህ አለው፣ መንገድ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ቃሉን በቀንና ሌሊት ማሰብ ከቻልክ እንዳንተ የሚከናወን ሰው የለም። የምታደርገው ይከናወንልሃል፣ የምትሰራው ይከናወንልሃል፣ ጎዳና ይቀናልሃል። ይህንን ነው እንግዲህ መዝሙር 1 ላይ ስንሄድ ምን አለ? ሕጉንም በቀንና በሌሊት ምን ያደርጋል? ያስባል አለና እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ exclude ያደረገው የለም። ሁሉ ምን ይሆንለታል? ይከናወንለታል። መዝጋ ስንሄድ እምነቱ እግዚአብሔር የሆነ ሰው ቁጥር 7 የተባረከ ነው። ስጋ ለባሽን ደግሞ መታመኛ እምነቱ ያደረገ ሰው ደግሞ ምንድን ነው ይላል? የተረገመ ነው ይልና እምነቱን እግዚአብሔር ያደረገ ወይም በእግዚአብሔር ላይ የሚታመን በእግዚአብሔር የሚደገፍ ሰው በወንዝ ዳር እንደተተከለች ዛፍ ፍሬዋንም ሁልጊዜ እንደምትሰጥ እንዲሁ ነው ይላል። ተመልከቱ። በወንዝ ዳር የተተከለች ዛፍ የአሃያ ዛፍ ይለዋል አማርኛው፣ በኦሮምኛ ቂልጡ ይለዋል። አንዳንድ መንገድ ስትሄዱ ካያችሁ ክፍለ ሀገር ጫካ አካባቢ ላይ የደረቀ ቡሽ ታዩና ቁጥቋጦ፣ ወንዝ መንገድ የሚመስል ደግሞ green ታያላችሁ። ወንዝ የሚያልፍበት area ነው ያ green area። ስለዚህ ወንዙ area ላይ ወንዙ የሄደበት የሚያልፍበት ላይ green የሆኑ ዛፎች ቁጥቋጦ ምናምን ታያላችሁ። አሁን እግዚአብሔርን የማይታመን ሰው እንደ ቁጥቋጦ ነው ውጭ ከወንዙ ውጭ እንዳለው። እግዚአብሔርን የሚታመን ደግሞ ልክ በወንዙ ትይዩ በወንዙ ባለፈበት ሁሉ እንደበቀለ እንደለመለመ ዛፍ ነው። ስለዛ ዛፍ ነው የሚናገረው። ስሯን በውሃ ውስጥ እንደሰደደች ይላል። ስሯ እርጥበት ውስጥ ስለሆነ አትታወክም። Evergreen እንደሚባሉ ዛፎች ማለት ነው። ሁልጊዜ ለምለም ናት። ሁልጊዜ ታብባለች። ሁልጊዜ ፍሬ ትሰጣለች። ፍሬዋም አይቋረጥም። ለምን? መሰረቷ ውሃው ላይ ስለሆነ፣ ወንዙ ላይ ስለሆነ። ተመልከቱ። እግዚአብሔርንም መሰረቱ ያደረገ በእግዚአብሔር ላይ ስሩን የሰደደ ሰው ልክ እንደዚች ዛፍ evergreen ነው። ሁልጊዜ ልምላሜ፣ ሁልጊዜ እረፍት፣ ሁልጊዜ ሰላም፣ ሁልጊዜ ፍሬያማነት፣ ሁልጊዜ መከናወን ይሆንለታል። ስለዚህ እነኚህ በወንዝ ዳር የተተከሉ ዛፎች በጋ መጣ ክረምት መጣ አይጨንቃቸው። Anytime ጉዳያቸው አይደለም። ስለ ወቅት አያስቡም፣ አያስቡም። ስለ ኢኮኖሚ፣ ስለ weather ኡ ምናምን አይጨንቃቸውም። So በእግዚአብሔርም የታመነ ሰው እንደዚህ ነው። መዝሙር 45 I think 42 እግዚአብሔር አሉ የቆሬ ልጆች አምላካችን መጠጊያችን ነው። ሃሌሉያ! አምላካችን መጠጊያችን ነው፣ ባገኘንም በታላቅ መከራ ውስጥ ረዳታችን። Wow! ምን አይነት confidence ነው! ስለዚህ አለ ምድር ብትነዋወጥ፣ look፣ ምድር ብትነዋወጥ፣ ዓለምን የሰው ልጅ ተሸክማ ያለችው ምድር ነች። እችኛዋ ፕላኔት ብትነዋወጥ አለ የሆነ ነገር ቢመጣ ዓለምን ሊያናውጥ የሚችል ነገር ላይ ከዚህ በፊት ኮሮና እንደመጣው አይነት ማለት ነው። The whole world ነው አዳረሰው። እንደዚህ እንኳን ቢሆን ተራሮች ደግሞ ተነቅለው ባህር ውስጥ ቢገቡ እኛ አንፈራም። የእግዚአብሔር ቃል ነው ወገኖች የምነግራችሁ፣ እኛ አንፈራም። ለምን? የሰራዊት ጌታ ከኛ ጋር ነው። Wow! ምን አይነት መተማመን ነው በእግዚአብሔር ላይ ተመልከቱ። በእግዚአብሔር ላይ ራሳቸውን ስለጣሉና ስለተው አንፈራም አሉ። ምን ነው? እግዚአብሔር ከኛ ጋር ነው። ማምለጫ አለት፣ ማምለጫ አምባ፣ በክፉ ቀን መጠጊያ የሚሆን እግዚአብሔር ምድርንም ሰማይንም የሰራ ሰሪዋ የሆነ እግዚአብሔር ከኛ ጋር ካለ ለምን እግዚአብሔር በሰራው ጉዳይ እንጨነቃለን፣ እናዝናለን፣ እንፈራለና? ኢየሱስ ያድናል። አያችሁ፣ በእግዚአብሔር ላይ ሙሉ መታመን ሲኖራችሁ፣ አይናችሁ ሲከፈት፣ ቃል ውስጥ ያለው ፍቺ በህይወታችሁ ላይ ሲያበራ፣ በእግዚአብሔር ላይ ያላችሁ confidence ይጨምራል፣ ይጨምራል። ኤልሳ የነበረው confidence ትዝ ይላችኋል። ጠላቶች መጥተው ከበው ቤቱን መኖሪያ ቤቱን ሳያስበው በድንገት ግያዝ ወጣና ሲያቸው ኡ ጠፍተናል አለ። ኤልሳ ግን ተረጋጋ brother፣ ተረጋጋ፣ መታ መታ ያደረገው ይመስል ተረጋጋ፣ ቆይ አንዴ ያለውና ከነሱ ጋር ካለው ከኛ ጋር ያለው እኮ ይበልጣል። ምን ሆነሃል? ይሄ እኮ የስጋ ሰራዊት ነው አለና አቤቱ አይኑን ትከፍት ዘንድ እጸልያለሁ ሲል አይኑን ብርግድ ሲያደርግለት የእሳት ሰረገላ ዙሪያቸውን ቤታቸውን ከቧል። አባቴ ስሙ ይባረክ። አያችሁ። ከዛ በኋላ ኤልሳ አንድ ነገር አደረገ። ብልህ አይደለ? እግዚአብሔር እንደው አሳልፎ የሰጠን ምን ማድረግ አይገባም። አይናቸውን አሳውራል። አይናቸው ታውር። ከዛ መንገድ ልምራችሁ፣ ማንን ነው የምትፈልጉት? በቃ ከዚህ አውጣን፣ በቃ እናምልጥ፣ ከዚህ ብቻ እንውጣለን። የፈለጉት እኮ ኤልሳን ነው። በሉ እሺ ኑ አለ። ምግብ ከሰጣቸው ምናምን በኋላ ተከተሉኝ አለና ከከተማ ካወጣቸው በኋላ አይናቸውን ክፈት አለ። እግሬ አውጪኝ ነው ያሉት። ከዚያን ጊዜ ጀምሮ የሰማርያ አደጋ ጣዮች ወደ እስራኤል ድንበር ዝው ዝር አላሉ። የማያዳግም ምት ነው የመታቸው። እንደው ባይገላቸው ምን ባይላቸውም እግዚአብሔር እነሱ ከሚያስቡት በላይ እንደሆነ የልባቸውን ሐሳብ ሳይቀር እንደሚያውቅ አውቋል። እንደውም እኮ ከነነፍሱ ሊይዙት ነው የመጡት። ምክንያቱ ሲባል አንዲት የተማረከች ብላቴና ለቤቱ አዛዥ እንደዚህ ብላው ነበር፣ ጌታዬ ሆይ እንደው ከኛ መካከል ግምገማ መደረግ አለበት፣ ሄዶ መረጃ የሚያቀብል ሰው አለ። ስለዚህ ይህንን ሰው ማግኘት አለብን ምናምን ሲሉ አይ ጌታ አለች፣ እንደሱ አይደለም ነገሩ፣ ነገሩ ወዲህ ነው። እስራኤል ሀገር ውስጥ ኤልሳ የሚባል ነቢይ አለ። ይሄ ኤልሳ ደግሞ አይደለም በአደባባይ ያደረግከውን በጓዳ ያሸኮሸከውን ያውቃል።
ሚስጥሩ እዛ ጋ እንጂ ከዚህ መረጃ የሚያቀብል ኖሮ አይደለም ብሎ ሲል በሉ ያዙና አምጡልኛል። እንግዲህ ከነነፍሱ ይዘውት ሊሄዱ ነበር የሄዱት። ጭራሽ ተማርከው አይናቸው ታውረው መንገድ ጠፍቷቸው ኤልሳ ራሱ መንገድ መርቶ ነው የሸኛቸው፣ ምሕረት አድርጎላቸው። አያችሁ። ስለዚህ እግዚአብሔር አይናችንን ሲከፍት በእግዚአብሔር ላይ ያለን መታመን እየጨመረ ይሄዳል። ለምንድነው የምንሰጋው? አይናችን አልተከፈተም፣ አይናችን አልበራም። አይናችን ደግሞ የሚበራው በምን? በቃሉ አማካኝነት ነው። በቃሉ አማካኝነት አይናችን ካልበራ በእግዚአብሔር ላይ ያለን መታመን ኢምንት ይሆናል። ኢምንት ይሆናል። ሲድራቅ፣ ሚሳቅ፣ አብደናጎ ነቢይ አጠገባቸው አልነበረም፣ ግን እግዚአብሔር ከስትንፋሳቸው በላይ ቅርባቸው እንደሆነ የተረዱ ሰዎች ነበሩ። ምንድን ነው ያሉት? ምናልባት አቋምህን እንኳን ብትቀይር ላቆምከው ምስል አንሰግድም። የምናመልከው አምላክ ግን ከዚህ እሳት ከእቶኑ እሳት ሊያድነን እንደሚችል እናምናለን። ባያድነንም እንኳ ግን በፍጹም ለዚህ ለተዋረደ ነገር ጉልበታችንን ክብራችንን አንሰጥም። እኛ የምንሰግደው፣ እኛ የምንንበረከከው፣ እኛ የምናከብረው አንድ ጌታ፣ አንድ ጌታ ኢየሱስ አለ እንዳለችው ማለት ነው። በአዲስ ኪዳን ደግሞ ተገልጠው ጉልበት ሁሉ ለእሱ ይንበረከክ ዘንድ ምላስም ሁሉ ለአብ ክብር ኢየሱስ ጌታ እንደሆነ ይናገር ዘንድ የተባለለት ከኢየሱስ ውጪ የምናከብረው፣ የምንሰግድለት፣ የምንወድሰው የለን። እርሱ ክብራችን ነው። እርሱ ክብር ነው እንዳለው ዘዳግም ላይ እርሱ ክብራችን። ስለዚህ ዳዊት በመዝሙሩ እንዳለው እንግዲህ ለክፉዎች ደግሞ በፍርድ ኃጢአተኞች በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ሕጉን የሚያሰላስሉ ሰዎች ግን በሕይወት ይቀጥላሉ። ስለዚህ ወገኖቼ ሆይ የእግዚአብሔርን ቃል በማሰላሰል ውስጥ ዓይን ይከፈታል። ቃሉን በማሰላሰል ውስጥ በእግዚአብሔር ላይ ያለን መታመን ይጨምራል። ቃሉን በማሰላሰል ውስጥ እግዚአብሔር የተለያዩ አሰራሮችን በሕይወታችን ይገልጣል። ዛሬ ከሰማይ እንዲወርድ እንዲመጣ አንጠብቅም። እንደ ድሮ ሰማያትን ሰንጥቀህ ምን አለ ብትወርድ፣ ጭራሮ እሳት እንደሚያቃጥለው ውሃ በእሳት እንደሚፈላ አፍላል እንደው ምን አለ ብትወርድ የምንልበት ጊዜ ላይ አይደለንም። ሰማያችን እዚሁ በእጃችን ነው ያለው። እግዚአብሔር በዚህ ውስጥ ነው የሚናገረን። እንደ ያኔው በደመና አይወርድም፣ በነጎድጓድ አይመጣም። ቃል ውስጥ ነው እግዚአብሔርን የምታገኙት። እግዚአብሔርን መስማት ፈልጋችኋል? ምሪት ፈልጋችኋል? እግዚአብሔርን ለነፍሳችሁ እንዲናገር ነፍሳችሁ እንድታርፍ ፈልጋችኋል? ከእግዚአብሔር ቃል ጋር ተገናኙ። የእግዚአብሔርን ቃል አንብቡ። ክምችቱ ይኑር። ከብቶቹ እንደሚያደርጉት ቀን ቀን ሰብስበው ማታ ላይ አውጥተው ያመነዥጉታል። ስታሰላስሉት empower ያደርጋችኋል፣ ጉልበት ይሰጣችኋል። ስታሰላስሉት አቅም ታገኛላችሁ። ስታገለግሉ power ያለው አገልግሎት ማገልገል ትችላላችሁ። ስትዘምሩ፣ ስትጸልዩ whatever። በሰማይና በምድር የከበርክ ሕያው አምላክ እግዚአብሔር ሆይ ቃልህ ፍጹም ነው፣ ነፍስን ይመልሳል። በጌታ በኢየሱስ ክርስቶስ ስም የባከነች፣ የባዘነች፣ የተጨነቀች፣ ያዘነች ነፍስ ብትኖር ከዚህ ቃል ጉልበት የተነሳ በጌታ በኢየሱስ ክርስቶስ ስም እረፍት እንዲሆንላት፣ መመለስ እንዲሆንላት፣ ሰላሟ እንዲበዛ፣ ደስታዋ እንዲበዛ፣ እረፍቷ እንዲበዛ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ሕግህን በማሰላሰል ውስጥ ማስተዋል አለ፣ ጥበብ አለ። ሕግህን በማሰላሰል ወደሚገኘው ማስተዋልና ጥበብ እንድታመጣን በኢየሱስ ክርስቶስ ስም ጸለይኩ። ሕግህ ለስጋ እንኳን ፈውስ ነው፣ ይፈውሳል። በቃል ውስጥ ፈውስ አለ። በመከራቸው ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማ፣ ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስልጣን የሚፈውስ ከመከራ የሚያወጣ ቃል የቃል መንፈስ በሕይወታችን እንዲያልፍ እጸልያለሁ። ወጀብ ጸጥ ይበል። ወዲህና ወዲያ እግዚአብሔር መቀበዝበዝ ያብቃ። ያዘነች የተጨነቀች በኢየሱስ ክርስቶስ ስም እረፍት እንዲሆንላት፣ ሰላም እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም በየትኛውም አቅጣጫ አባት እግዚአብሔር ሆይ እረፍትና ሰላም እንዲከባት ጸለይኩ። ቃልህ ዓይናችንን ያብራ፣ ዓይናችንን ይክፈት። ዓይን ሲከፈት የምድር ነገር ያስጠላናል። ዓይን ሲከፈት ምድራዊ ነገር ከንቱ ይሆንብናል። ዓይኑ ሲከፈት ነው ጳውሎስ ለእኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። እግዚአብሔር አምላክ ባሪያ ዳዊት ዓይኖቼን ክፈት ከሕግህም ታምራትን አያለሁ አለ። ዓይን ሲከፈት በሕግህ ውስጥ ያለውን ታምራት ማየት እንችላለን። የቀደመውም አባቶቻችን ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስትን አሳየኝ፣ ያለዚያማ ስጋዬ እያጓጓ መገለጥህ ከሌለ ይጥለኛል ብለው አሉ። እግዚአብሔር ሐዋርያውን ጳውሎስ የመጥራቱ ተስፋ ምን እንዲሆን የርስቱም ክብር ባለጠግነት ምን እንደሆን ታውቁ ዘንድ እግዚአብሔር የልቦናችሁን ዓይኖች እንዲያበራ እጸልያለሁ ብሎ እንዳለ እግዚአብሔር አምላክ በብዙ ነገር ተመሳስለናል፣ በብዙ ነገር አንድ ሆነናል፣ ደክመናል፣ ወድቀናል፣ ተማርከናል። አንክድም። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከተማረክንበት ነገር እንድታወጣን፣ አቅም እንድትሆንን፣ ጉልበት እንድትሆንን እንጸልያለን። በባቢሎን ወንዞች አጠገብ በዚያ ተቀምጠን ሳለን መስንቋችንን በ20 ዛፎች ላይ ሰቅለን ጽዮንን ባሰብን ጊዜ እጅግ አለቀስን። የቀደመውን ሕይወት፣ የቀደመውን አምልኮ፣ የቀደመውን ኑሮ አስበው አለቀሱ። የማረኩን ሰዎች በዚያ ዝማሬን ከኛ ፈለጉብን አሉ። እግዚአብሔር በትዝታ ከመኖር እንድታወጣን፣ የቀድሞውን በመወደስ ከመኖር እንድታወጣን፣ በጌታ በኢየሱስ ክርስቶስ ስም ወደ ትክክለኛው ቦታችን እንድትመልሰን፣ ወደ ትክክለኛው አቋም መመለስ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንድትረዳን ጸለይኩ፣ እለምንሃለሁ። ቃልህን መረዳት እንድንችል ልቦናችን ይብራ። እባክህ በቃል ውስጥ ያለውን ድብቅ ምስጢር ማወቅ፣ በቃል ውስጥ ያለውን ተአምራት መመልከት፣ ሌላውን መናቅ የምንችልበት አቅምና ጉልበት ይብዛልን። ከፍ ከፍ በል፣ ስምህ ብሩክ ይሁን።